በቀጣዮቹ 5 ዓመታት በማዕድን ዘርፉ ላይ ተጨባጭ ውጤት ለማምጣት እየተሰራ መሆኑን የማዕድን ሚኒስቴር ገለጸ። በዘርፉ የተሰማሩ ድርጅቶች በበኩላቸው ስለ ማዕድን ልማት የህብረተሰቡን ግንዛቤ የማሳደግ ስራ የበለጠ ሊሰራ ይገባል ብለዋል። ቅድስት ማሞ ተጨማሪ አላት።
በድል ኮሜርሻል የከበሩ ማዕድናት ላኪ ድርጅት ውስጥ በሽያጭ ሰራተኝነት የሚሰራው ወጣት ኢሳያስ በየነ አሁን ላይ በከበሩ ማዕድናት ማጌጥ እየተለመደ ገበያው እየደራ ቢመጣም ዘርፉ አሁንም ትኩረት እንደሚሻ ይገልጻል።
ወጣቱን እዚህ ግንዛቤ መፍጠር ላይ ህብረተሰቡ ገና ነው። ከዛ አንጻር ነው እንጂ ዘርፉ በጣም አዋጭ የሆነ ነው። ምክንያቱም ያለው የአቅርቦት እና እንትን ማጣጣም ከቻልሽ ጥሩ ነገር መስራት ይቻላል። አለ፣ ማቴሪያሉ በሙሉ አለ። ግን ያንን ለማውጣት የግዴታ መንግስት ማድረግ ያለባቸው ቅድመ ሁኔታዎች ወይም ድህረ የሆኑ ነገሮች በሙሉ እነሱ መስተካከል አለባቸው። ከዛ አንጻር
በድርጅቱ ለፋብሪካ አገልግሎት ከሚውሉ ጀምሮ እስከ ጌጣጌጥ ማዕድናት ድረስ ወደ ውጭ እንደሚላኩ የገለጸው ኢሳያስ በዓለም ላይ ተከስቶ የነበረው የኮቪድ ወረርሽኝና በአንዳንድ የሀገሪቱ አካባቢዎች ያለው አለመረጋጋት ስራውን አቀዛቅዞት እንደነበር ተናግሯል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ለኢቲቪ እንደገለጹት ትዕግስትን፣ ሰፊ እውቀትንና ኢንቨስትመንትን በሚጠይቀው የማዕድን ልማት ውጤት ለማስመዝገብ በፖሊሲ በመታገዝ እየተሰራ ይገኛል። በቀጣዮቹ 5 ዓመታትም በማዕድን ዘርፉ ላይ ተጨባጭ ለውጥ ለማስመዝገብ እንደሚሰራ ገልጸዋል።
አሁን ባለንበት እድገት ደረጃ የሚያገለግሉን ማዕድናትን አንደኛ በእውቀትም ጭምር የመጠናቸውና ጥራታቸውንም ለይቶ ከማወቅ አንጻር መንግስት ትኩረት በዚህ ደረጃ ያልሰጠው ከመሆኑ ጋር ተያይዞ የነበሩ ጉድለቶች የሚታወቁ ናቸው። ግን በአሁኑ ጊዜ እሴትን በሚጨምር የማዕድን ሀብት ልማት ላይ ያተኮረ የፖሊሲ direction መንግስት የተከተለ ስለሆነ ትልቅ ትኩረት ያገኘ ዘርፍ ነው ብለን ነው የምንወስደው።
በአጭር ጊዜ የማዕድን የወጪ ንግድ አቅም ላይ በማተኮር ገቢ በማሳደግ ላይ እየተሰራ መሆኑንም ነው አቶ ሚሊዮን የተናገሩት።
የመንግስት አቅጣጫም አንደኛ የግሉ ባለሀብት በስፋት እንዲሳተፍበት የማድረግ አቅጣጫ ነው የሚከተለው። ስለዚህ የሀገር ውስጥ ባለሀብቶች እንዲሳተፉበት እንዲሁም ደግሞ የውጭ ባለሀብቶችም ጭምር እንዲሳተፉበት ነው። ስለዚህ አሁን ያለው ፍላጎት በጣም ከፍተኛ ፍላጎት ነው ያለው ማለት ነው። በቀጣይ ልናለማ በምናለማቸው ጉዳዮች ላይ ሰፊ ትኩረት ነው የተሰጠውና ከውጭ ባለሀብቶች ጋር፣ ከኤምባሲዎች ጋር፣ የእኛም ኤምባሲዎች ጭምር ይህንን ስራ እንዲሰሩ ከማድረግ አንጻር አሁን ላይ አዲስ አይነት እይታ ነው ያለው ብለን መውሰድ እንችላለን።
የፈረንሳይ ኩባንያዎች በኢትዮጵያ በማዕድን ዘርፍ ያላቸውን ተሳትፎ ይበልጥ ለማጎልበት ከማዕድን ሚኒስቴር ጋር በቅንጅት እየተሰራ መሆኑን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተናገሩ። በኢትዮጵያና በአፍሪካ ሕብረት የፈረንሳይ አምባሳደር ሬሚ ለኢዜአ እንዳሉት የፈረንሳይ ኩባንያዎች ኢትዮጵያ ውስጥ በጂኦተርማል ኃይል ማመንጫ ዘርፍ ተሰማርተዋል። በቅርቡም ከጂኦተርማል የኤሌክትሪክ ኃይል ለማመንጨት የሚያስችል ፕሮጀክት ለማቋቋም ውል መፈራረማቸውንና ለፕሮጀክቱ ተፈጻሚነት ከማዕድን ሚኒስቴር ጋር በቅርበት እየሰሩ መሆኑን አስታውሰዋል። በዚህም የፈረንሳይ ኢንቨስትመንት ፈንድ ከጂኦተርማል 150 ሜጋዋት ኃይል ለማመንጨት ስምምነት ማድረጉን ገልጸዋል። በመሆኑም ኢትዮጵያ ባላት እምቅ የማዕድን ሀብት የፈረንሳይ ኩባንያዎች ተሳትፏቸውን እንዲያጎለብቱ በቀጣይነት እንሰራለን ነው ያሉት።
Our company are already present and investing in Ethiopia in the field of geothermal.
ኩባንያዎቻችን ቀደም ብሎ ኢትዮጵያ ገብተው በጂኦተርማል ኃይል ማመንጫ ዘርፍ ተሰማርተዋል። በቅርቡም ከእንፋሎት ኃይል ለማመንጨት የሚያስችል ግንባታን ለማከናወን ከሚኒስቴሩ ጋር የውል ስምምነት ተፈርሟል። በመርሃ ግብሩ ላይ እኔም ታድሜ ነበር። ስለዚህ ከማዕድን ሚኒስቴር ጋር በቅርበት እየሰራን ነው። የፈረንሳይ ኢንቨስትመንት ፈንድ 150 ሜጋዋት ከእንፋሎት ኃይል ለማመንጨት ወደ ስራ ገብቷል። ወደፊትም ይህን እምቅ አቅም ለመጠቀም በዘርፉ እንደሚሰማሩ ትልቅ ተስፋ አለን።
የማዕድን ሚኒስቴር ከሰሞኑ አደራጅቶ ለሕዝብ ክፍት ያደረገው የማዕድን ጋለሪም ለዘርፉ እምርታ ትልቅ ስኬት እንደሚኖረው ጨምረው ገልጸዋል። የማዕድን ጋለሪው የኢትዮጵያን የከርሰ ምድር እምቅ ሀብት በማሳየት በዘርፉ ለሚሰማሩ መረጃ እንደሚሰጥም ነው የገለጹት።
It's a major success, so I invite everybody to come.
በጣም ትልቅ ስኬት ነው። ስፍራው ለሕዝብ ክፍት ሆኗል። ስለዚህ ሁሉም ሰው ይህንን ቦታ መጥቶ እንዲጎበኘው መክራለሁ። ምክንያቱም በኢትዮጵያ ውስጥ በማዕድን ዘርፍ ስላሉ እምቅ የከርሰ ምድር ሀብቶች ብዙ የሚናገርና አማራጭ የሚጠቁም ነውና።
በማህበር ተደራጅተው የጀመሩት የዶሮ እርባታ ስራ በሀገር ውስጥ በትንሽ ነገር ተነስቶ መለወጥ እንደሚቻል እንዳረጋገጠላቸው በሐዋሳ ከተማ የሚገኙ ስራ ፈጣሪዎች ገለጹ። በተለያዩ መስኮች ከሀገሪቱ ዩኒቨርሲቲዎች ተመርቀው የሚወጡ ወጣቶችን በማህበር በማደራጀት በከተማ ግብርና መስክ እንዲሰማሩ እየተደረገ መሆኑን የሐዋሳ ከተማ ግብርና መምሪያ ገልጿል። አባዲ ወይናይ ተጨማሪ አለው።
ያልፍልኛል ብሎ በማሰብ ውጭ ሀገር ከመባከን በሀገሩ ሰርቶ መለወጥ እንደሚቻል መረዳታቸውን ሆላንድ ሀገር ባገኙት የአጭር ጊዜ ስልጠና በሐዋሳ ከተማ የዶሮ እርባታ ስራ ላይ የተሰማሩ ወጣቶች ነው የገለጹት። ወጣቶቹ በሆላንድ ሀገር በዶሮ እርባታ ያገኙትን ስልጠና በመጠቀም በሀገር ውስጥ ለመስራት በ400 ሺህ ብር ካፒታል ስራ መጀመራቸውን ተናግረዋል። የሀገሬ ዶሮ እርባታ ማህበር አባል የሆኑት ወጣቶቹ ለስልጠና በሄድንበት ሆላንድ ሀገር እንድንቀር የብዙዎቹ ፍላጎት ቢሆንም እኛ ሀገር በሀገር ውስጥ በትንሽ ነገር ሰርቶ መለወጥ እንደሚቻል በማመን ተመልሰናል ብለዋል።
ትምህርት ላይ ነበርን። ከዛ በኋላ ውጭ ሀገር ነበር። እዛም ዶሮ እንትን ላይ እንሰራ ነበር። የዶሮ factory ነበር፣ እዛ እንሰራ ነበር። ከዛ በትልቁ መሰራት የሚችል እንደሆነ በደንብ ተረዳን። ከዛ እዚህ ይህንን opportunity ስናገኝ እዚህ መተን የዶሮ ስራ ላይ ተሰማርተን መስራት ቻለን ማለት ነው። እዚህ የተሻለ ነገር ነበር። እዚህ በደንብ ከሰራ፣ በደንብ ከታገልክ እዚህ የተሻለ በደንብ አሪፍ ቦታ የመድረስ እንትን አለ። እዛ ግን ከእጅ ወደ አፍ ነው ብዙ ጊዜ ኑሮ የሚሆነው።
ግብርና ቢሮ ጋር ያው በሕክምናው ላይ የተወሰነ የእነሱ ሐኪሞች እየመጡ ይከታተሉልናል ያለውን ነገር ምን ማድረግ እንዳለብን። ከዚህ በኋላ ግን በሰፊው አብረን ከእነሱም ጋር ከከተማ አስተዳደሩም ጋር ለመስራት እየተነጋገርን ያለ ነው። እንደሚረዱን ተስፋ እናደርጋለን።
2000 የአንድ ቀን የዶሮ ጫጭቶችን ተቀብለው በማርባት ዛሬ ከ5000 በላይ እንቁላል ጣይ ዶሮዎች እንዳሏቸው ነው የተናገሩት። አብዛኞቹ ተማሪዎች ከከፍተኛ ትምህርት ተመርቀው የመንግስት ስራ የሚፈልጉ ናቸው ያሉት ወጣቶቹ በግል ስራ ከትንሽ ተነስቶ ወደ ትልቅ መድረስ የሚቻል በመሆኑ በግል ስራ ተሯሩጦ መስራት ትልቅ ጥቅም እንዳለው ገልጸዋል።
በትንሽም ቢሆን በቤት ውስጥም መጀመር የሚቻል ነገር ነው ይሄ። እና I don't know፣ የመንግስት ስራ ማግኘት በጣም ከባድ ነው። አሁን አገሪቷ ላይ የሚመረቀው ሰው ብዛትና በየአመቱ የሚፈለገው ሰው እየተመጣጠነ አይደለም። እና የተሻለ የሚሆነው በትንሽም ነገር ቢሆን more ወደ ግብርናው ቢያተኩር ሰው የተሻለ ነው።
የሐዋሳ ከተማ ግብርና መምሪያ ኃላፊ አቶ አበባየሁ ላልማ እንዳሉት በአሁኑ ጊዜ በተለያዩ መስኮች ከተለያዩ ሀገሪቱ ዩኒቨርሲቲዎች ተመርቀው የሚመጡ ወጣቶችን በማህበር በማደራጀት በከተማ ግብርና መስክ እንዲሰማሩ እየተደረገ ይገኛል ብለዋል።
በተለያየ ዩኒቨርሲቲ ጨርሰው የመጡ ወጣቶች ሰፋ ያለ የዶሮ farm እንዲያደርጉ አሁን በምትመለከቱት ሁኔታ እዚህ ወደ 2000 ነው ያለው፣ በዛ በኩል ወደ 3000 ነው፣ 5000 በአንድ ግቢ እያመረቱ ነው ያሉት። ከዚህ 80% በላይ እንቁላል እያመረቱ ነው ያሉት።
ዘገባው የኢዜአ ነው።
ወደ ውጭ የቢዝነስ ዘገባ።